እንኳን ወደ ግዛቴ በሰላም መጣችሁ።
አንድ ክፍል ውስጥ አጉረን ግዛቴ ምናምን ትላለህ እንዴ?
አንተ ማን?
ኧረ ፎቶዬ በቃ ፈመስኩ።
አንተ ማለት
ሰርቅ የሰጠኝ ልጅ ነኝ።
እና አሁን ምን ፈልገህ?
እንዴ ዳጊ፣ ያንቺን ፎቶ አለ።
አንተ አታርፍም እንዴ? ለነገሩ ሳላቀምስ ስለገባ ነው። እንውጣ ብቻ አሳያለሁ። እሺ።
በቃ ከፍዬ እንዲሰርቁኝ አረኳቸው። ከዛም አንተ የምታስመልስበትን ፈተና አዘጋጀው። አንተም አላሳፈርከኝም።
እና ታዲያ እንደዛ ከሆነ ሌባ ሌባ ብሎ ማስጠቆሩ ለምን አስፈለገ?
የፈተናው አንዱ አካል ስለሆነ።
ኡፍ፣ ኧረ ጨነቀኝ።
አንተ ዝም በል። አንተ ምን አባህ ነው የፈለግከው? አሁን ተናገር።
ከዛ በፊት ትክክለኛ ሌባ ነኝ ብለህ ታስባለህ?
እንዴ በደንብ ነዋ። ምን እሺ፣ የሚበላ ጀወል አለ እንዴ? ግማሽ ግማሽ እንካፈል።
አዎ፣ ባልፈለገውም ሌባ ነኝ።
እንዳይመስልህ።
ምን እሺ ነው ዳጊ ነው የምትናገረው?
አንቺ ትፈጥኛለሽ ልበል?
ምን ነው ደበረ እንዴ?
አረ በፍጹም።
አንተ ተረጋጋ እያልኩ እንዴ።
ወይኔ በህፃኑ ሀብሌ። ጭራሽ የዳጊም ስልክ። አረ እሱን መልስለት።
እሺ ምንድን ነው ዓላማ?
መፍጠር።
ወይ ጉድ! የሌብነትም ኮርስ መጣ።
ቆይ አንተ ሌባ መሆንህ ነው?
እኔ እንደናንተ ተራ የመንደር ሌባ አይደለሁም። ስልክ ብሰርቅ ከሰው ሳይሆን ከራሱ ከስልኩ company ነው።
አንበሳ አስቧል። ያኑ ስልክ ሲሸጠው በለው።
ማንም ሲያሞግሰኝ አልወድም፣ እንዲያሞግሰኝም አልፈልግም።
እሺ አሁን ፍታን።
አረ መስልካለሁ እንዴ? ዘለክ ላይ ልትወጣ።
እሺ ምንድን ነው የምትፈልገው ከኛ? ምን እንርዳ?
አየህ፣ እንዲህ ነው የበሰለ ሰው አነጋገር። ስለዚህ ወደ ጉዳያችን እንግባ። እናንተም ገንዘብ ለማግኘት እኔም አንድ ደረጃ አቅሜን ለማሳደግ አብረን እንድንሰራ እፈልጋለሁ።
ተስማምተናል።
አንበሳ።
እኔ ማንም እንዲያሞግሰኝ አልፈልግም።
ምን አልከኝ ትንሹ?
አረ ምንም። ደግሞ ስሜን ታውቀዋለህ እንዴ?
ስለ እናንተ እኮ ማላውቀው ነገር የለም።
ይቅርታ፣ ታሪክን አውርተህ ከጨረስክ አሁን መሄድ አለብኝ።
ስብሰባዬን የሚያቋርጥ ሰው አልወድም።
እኔም በእናቴ ላይ የሚቀልድ ሰው አልወድም።
በእናትህ ቀልድ ካልፈልግ የምልህን ነገር ማድረግ አለብህ።
አይገባም እንዴ? እናቴ ታማለች እያልኩ ነው።
እናትህ እንደታመመች አውቃለሁ። በዚህ ሰዓት መድኃኒት እንኳን የሚያቀብላት ሰው እንደሌለ አውቃለሁ። ምናልባትም እኮ ህይወቷ ሊያልፍ ጥቂት ደቂቃዎች ቀርተዋል።
እማ፣ እማ፣ እናቴ ተነሽ፣ ውሃ ጠጪ። እማዬ። የኛው ነው።
አንሳው፣ አንሳው ስልኩን።
አሁን ስልኩን አነሳዋለሁ። እናትህን የምትፈልጋት ከሆነ ምንም ነገር እንዳቀባጥር።
እሺ እሺ፣ አንሳው ቶሎ በል።
ወንድሜ አስጨነከን እኮ።
ወንድሜ ለስራ ወጥቼ እኮ ነው፣ እመለሳለሁ።
ደሞ የላክልን መድኃኒት ደርሶናል። እሺ በጣም አመሰግናለሁ።
የ9 ወር ብቻ አይደለም የኔ አንቺ ነገር አያልቅም ቢነገር።
እሺ አደራሽ እናታችንን ተንከባከባት።
እሺ እሺ፣ አታስብ።
እሺ በቃ እደውልላችኋለሁ።
ማማዬ ሚስጥር ገበናዬ ኦ ማማዬ።
አየሽ፣ አንቺ እኮ ዝም ብለሽ ነው የምትጨነቂው።
ምን ላድርግ ያለመደበትን ልጄ ወጥቶ ሽታውን ሲቀር።
እንደሷ አትበይ፣ ደህና ነው አልኩሽ አይደለማ?
ተመስገን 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 ልጄ እናት ያለኝ ተመስገን።
ይህን ያለው እንደ በደልኩሽ እናቴ።
ልጄ እኛንም ራስንም ካጣኩ ቆየ።
ይቅር በይኝ እናቴ።
ሸፋኝ የኔ ሚስጥረኛ ከፍቶሽ እንዳላይሽ ስትሆኚ ብቸኛ እስካለው በነፍሴ።
አሻንቲ የራዳልሽ ክንግቴሪ በስታይ የዱርዬ መልኩ ኑሮ ቢቀይረው አልሞላለት ብሎ በዚህ በዛ ቢለው ልቡ በፈጠ
ቲሽ ይህንን ነው አምጣ ያልኩ።
እሺ ምን ላድርግ?
ሰነዱን አምጣ ብያ እንዴ ላኩ።
ይሄን ሳይ እኮ አጓግቶኝ ነው።
ለዚህ ቅራቅንቦ መሰለ እንዴ ላኩ።
አሁንስ አበዛው። ከዚህ በላይ ምን ያደርግ? እንደውም እኛ የምንሰጥ mission የምትወጣው ከሆነ ከዚህ በኋላ የምትፈልገውን ነገር ሁሉ አደርግልሃለሁ።
መጀመር እንችላለን።
እሺ እንደዛ ከሆነ እንሂድ።
ታውቂያለሽማ አይምሮዬ ድፍን ሆነና አንቺንም ወንድሜንም አሳዘንኳችሁ። ከምትጠብቁኝ በታች ሆንኩባችሁ።
ጎሽ ልጄ እንኳን ልብ ገዛልኝ።
ሁለታችሁንም አኮራችኋለሁ ደግሞ።
ይኸውልህ ያ ፎቅ ይታያል።
ቀጥል።
ሱቅ ውስጥ ገብተህ የባለቤቷን ስልክ ወስደህ ሰርቀህ እስክትወጣ መንቃት የለባትም። አንተ ይህን mission እችለዋለሁ ብለህ የምታስብ ከሆነ ሞክር።
ይህ ነው mission ኑ።
ቀላል ከሆነ አሳየኛ።
አባቱ ጎበዝ፣ አባቱ ጎበዝ፣ እሳት የላሰ ጉዲ በላገር ልጅየው ባስ የተባለለት ኩሩ ቀብራራው በየሄደበት ስንቱ የሚጠራው ጎበዝ ታታሪ ልበ ደንዳናው የወንድ አበጋዝ ስመ እሳት ነው ከቆንጆ ቆንጆ ስንቱ ያልቻለው ቢባል ቢሰራ እጅ የማይሰጠው እንደዚህ ነበር የልቤ ዝና።
Hello dad፣ cash ብር ብቻ ነው ያዝኩት። አትረዳኝም እንዴ?
እንኳን ያትቅርቱ የእሷን ውብ ቁመና ይማለልላታል ያላያ።
እናት cash ይዣለሁ፣ transfer ትተባበርኛለሽ?
ችግር የለውም። ቴሌብር ነው ያለኝ። ቴሌብር ይሆናል።
Okay ይሆናል።
እሺ ንገረኝ ስልክ ቁጥርህን።
09።
Okay እሺ ገብቷል።
ሳይዙ አጠረ፣ ሌላ ይኖርሻል?
አዎ ይኖረኛል። ቆይ ላውጣልክ። ይቅርታ ወንድም፣ ከዚህ ጨርሻለሁ። ከ store ላምጣልህ?
ይቻላል።
እሺ መጣሁ።
ነይ መላ መላ ያራዳው ልጅ ነኝ ሳልበላ ነይ መላ ነይ መላ መላ